ሰላም አለይኩም አባታችን፣ ላውራችሁ ፈልጌ ነበር።
አንዳንድ ጊዜ አንድ ሰው የሆነን ሰው ለማግኘት ሲል ብቻ
እና ታካሚዎትን አይተው ሲጨርሱ በኋላ ለመምጣት እችላለሁ?
አዎ ትችላለህ።
ለምንድን ነው 100 ብር ብቻ የሚያስከፍሉት?
ምክንያቱም ሰዎች መክፈል አይችሉም።
አንዳንድ ሳናስበው ጥሩ ልብ ካላቸው ሰዎች ጋር
እኔም ያደግኩት ድሃ ሁኜ ነው። አባቴ ሲሞት ድሃዎች እንድንከባከብ አደራ ብሎኝ ነው የሞተው። 10 ሜትር የሚረዝም መኪና አልፈልግም፣ ወይ ደግሞ በ10 ሺዎችና በሚሊዮኖች የሚገዛ ልብስ አልፈልግም፣ ወይም ሌላም ነገር ቢሆን ምንም አልፈልግም።
ስጦታ ይዤልዎት ነበር የመጣሁት።
ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።
እሺ፣ የተቸገሩ ሰዎች እንድትረዱ በምን ላግዝዎት እችላለሁ?
በጎ አድራጎት ድርጅት ሄደህ መስጠት ትችላለህ፣ ወይ ደግሞ መንገድ ላይ ለሚኖሩ ሰዎች ስጥ።
ይሄ የሕክምና ወረቀቴ ነው። አንዴ አንብቡልኝ።
አይ አልፈልግም።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር
አመሰግናለሁ። እስከ ምሞት ድረስ ከዚህ አካባቢ አልርቅም።
አላህ እድሜዎትን ያርዝምልዎት።
በጣም አመሰግናለሁ ለእርዳታው፣ ግን አያስፈልገኝም። እዚህ ጋር ሌላ ልከፍት እችላለሁ፣ ግን በቂ ነው። ይሄ ቦታ ሰዎች የሚያውቁት ቦታ ነው። ሰዎቹም ድሃ ናቸው። እነሱን አገለግላቸዋለሁ።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።
እሳቸውን ለመርዳትና ክሊኒኩን ለማሳደግ ብዙ ሞከርን፣ ነገር ግን አልተሳካም። ሌሎቹም በራሳቸው መንገድ ብቻ መርዳትና እስከ መጨረሻው መቆየት ፍላጎታቸው መሆኑን አስረግጠው ነገሩን።
ይህን የምሰራው ለጌታዬ ብዬ ነው።
ወላሂ አውቃለሁ።
ከማንም ምንም አልፈልግም።
አንዳንድ አጋጣሚዎች
እንድናግዝ እድሉን ስጡን።
አይ ይበቃል።
ሳናስበው ጥሩ ልብ ካላቸው ሰዎች ጋር
ይቺ አስደስታኛለች።
በሮቹን በሙሉ ዘጋችሁብን እኮ። በጣም ቸር ኖት።
አልሐምዱሊላህ፣ በጣም አመሰግንሃለሁ። እስከ ሞት እዚሁ እሰራለሁ።
አላህ ይጠብቁት።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።
ሰዓቶትን ተሻማሁት፣ አደከምኩት፣ ይቅር በሉኝ።
አመሰግናለሁ። በዚህ ሳምንት ተደስቻለሁ። በጣም ጥሩ ሰው ነህ። የጥሩ ሥራ ማስታወሻ ትሆነኛለች። አላህ በረካ ያድርግህ።
አመሰግናለሁ። አሚን።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።